ለምን እቅዳችን አይሳካም? በዚህ ቪዲዮ መጨረሻ ዋናው ማቀድ ሳይሆን ልማድ እንደሆነና ለስኬታማ፣ ደስተኛ፣ ጤነኛ ህይወት መሰረት የሆኑ ጥበቦችን ከ Atomic Habits ጄምስ ክሊር በመውሰድ ህይወታችሁ ላይ እንዴት እንደምትተገብሩ ትረዳላችሁ። ይህን መጽሐፍ በሶስት አገላለጽ ለመግለጽ፣ አንደኛ፣ እውነተኛ ለውጥ የሚመጣው በብዙ ትናንሽ የተሰበሰቡ ውሳኔዎችና ተጨባጭ ለውጥ ለማምጣት በጊዜ ሂደት ከተከማቹ ልማዶች ነው። ሁለተኛ፣ ግቦቻችንን ለማሳካት መጀመሪያ system መገንባት ይኖርብናል፣ እንዲሁም ወደ ግቦቻችን የሚወስዱንን ልማዶች። ሶስተኛ፣ ልማዶች ጥሩና መጥፎ ነገሮች ናቸው በየቀኑ የምናደርጋቸው። እነዚህ በየቀኑ ተሰባስበው ነው የእውነት ለውጥ የሚፈጥሩት። አራት የባህሪ ለውጥ ህጎች አሉ። እነዚህን ጥሩ ልማድ ለመፍጠር ወይንም መጥፎውን ለመስበር መጠቀም እንችላለን። አንድ ልማድ ወደ ህይወታችሁ ለማስገባት ይህን መንገድ መከተል ይገባችኋል። አንደኛ፣ ግልጽ ማድረግ። የምንፈልገው ልማድ ለማድረግ ልፋት የሌለው መሆን አለበት። ለምሳሌ አንድ የምትወስዱትን መድኃኒት ካለ እና ያን መድኃኒት መውሰድ እየረሳችሁ ከተቸገራችሁ፣ ምናልባት ያን መድኃኒት እያስቀመጣችሁ ያላችሁበት ቦታ ወይ ሩቅ ነው ወይንም ለማስታወስ ከባድ የሆነ ውስብስብ ቦታ ነው ያደረጋችሁት። ስለዚህ ይህን ልማድ ለማድረግ ሁሌ የምታዩት ግልጽ ቦታ ማስቀመጥ ነው። ከዛንም መድኃኒት መውሰድ መርሳት አትችሉም። ሁለተኛ፣ አጓጊ ማድረግ። ልማድ ምንም አጓጊ ካልሆነ ልማዱን በተደጋጋሚ ለማድረግ ራሳችንን መግዛት ያቅተናል። ስለሆነም የቱንም ያህል ከባድ ስራ ቢሆን እንኳን ያን ስራ አጓጊ የምታደርጉበትን መንገድ ፈልጋችሁ አግኙ። ለምሳሌ መስማት የምትወዷቸውን ዘፈኖች ግዴታ ማድረግ የምትፈልጉትን ነገር ብቻ ስታደርጉ መስማት። ለምሳሌ ስራ ስትሰሩ፣ ስፖርት ስትሰሩ፣ ይሄም ያን ስፖርት ወይንም ስራ አጓጊ ያደርገዋል። ይህም ወደ ልማድ ያመራል። ሶስተኛ፣ ቀላል አድርጉት። በልማዱና በእናንተ መካከል ያለውን ውጣ ውረድ ስትቀንሱት ልማዱን የማድረጋችሁ ሁኔታ በከፍተኛ ደረጃ ይጨምራል። ይህን በምሳሌ ስናየው ነገ ጂም የምትሄዱ ከሆነ ጂም የምትሄዱበትን ሻንጣ ዛሬ አስተካክላችሁ ማደር። በዚህም ምክንያት ነገ ጂም መሄድ ስታስቡ ብዙ ስራ ስለሌለው ሻንጣችሁም ዝግጁ ስለሆነ መሄዳችሁ የማይቀር ይሆናል ማለት ነው። አራተኛ፣ በፍጥነት አርኪ የሆነ አድርጉት። አእምሯችሁ የሚሸልመው ፈጣን ምላሽን ነው። ስለሆነም ያንን ልማድ ካደረግነው በኋላ በፍጥነት ደስታ የሚሰጠንን ትንሽ ነገር ማካተት አለብን። ጥሩ ልማድ ለመገንባት ወይ መጥፎ ልማድ ለመስበር ጊዜ ይወስዳል። ያም ነው ብዙ ሰዎችን እንዲያቋርጡ የሚያደርጋቸው። System ን ማስቀደም ላይ አተኩሩ ከግብ ላይ ከማተኮር። ግቦች ማሳካት የምትፈልጉት ውጤት ነው። System ደግሞ ወደ ውጤቱ የሚመራው ሂደት ነው። በየትኛውም ስፖርት ግቡ ከፍተኛ ነጥብ ማምጣት ነው። ነገር ግን ሙሉ ጨዋታውን ነጥብ ማሳያውን screen እያዩ ማሳለፍ እብደት ነው። ብቸኛው ማሸነፊያ መንገድ በየቀኑ የተሻለ መሆን ነው። የተሻለ ውጤት ከፈለጋችሁ ስለ ግብ ማስቀመጥ እርሱት። ይልቁኑ system ኣችሁ ላይ አተኩሩ። ግቦች አቅጣጫችሁን ለመወሰን አሪፍ ናቸው። ነገር ግን system ደግሞ ለመሻሻል፣ ወደፊት ለመራመድ ምርጡ ነው። ስለ ግባችሁ ብቻ ስታስቡ ከልክ በላይ ጊዜ ታሳልፋላችሁ። ከልክ በላይ ጊዜ ስታሳልፉበትና ለ system ኡ መዘርጋት በቂ ጊዜ ሳትሰጡ ሲቀር ችግሮች ያጋጥሟችኋል። System ን ማስቀደም ለአእምሮ መድኃኒትን ይለግሳል። ከውጤቱ ይልቅ ከሂደቱ ጋር በፍቅር ስትወድቁ ደስተኛ ለመሆን ለራሳችሁ ፈቃድ መስጠት እንዳለባችሁ አታስቡ። በየትኛውም ጊዜ system ኣችሁ ላይ ስትሆኑ መርካት ትችላላችሁ። እናም system ደግሞ መጀመሪያ ያያችሁት መንገድ ብቻም አይደለም፣ ሌላ በተለያየ መንገድ ስኬታማ መሆን ይቻላል። ግብ የማስቀመጥ ዓላማው ጨዋታውን ማሸነፍ ነው። System የመገንባት ምክንያቱ ደግሞ ጨዋታውን መጫወት ለመቀጠል ነው። ትክክለኛው ረጅም እቅድ ግብ አልባ አሳብ ነው። ስለ አንድ የሚሳካ ጉዳይ አይደለም። ስለ ማለቂያ የሌለው እድገትና ዘላቂ መሻሻል አዙሪት ነው። በአጠቃላይ ለሂደቱ ያላችሁ ቁርጠኝነት ነው እድገታችሁን፣ ለውጣችሁን የሚወስነው። ጥሩ ልማዶችን ለማዳበር የማንነታችሁ ክፍል አድርጓቸው። ልማዶቻችን የማንነታችን ክፍል መሆን አለባቸው፣ እንዲሁም የመገንቢያውም ጅማሮ። ብዙዎቻችን እዚህ ላይ እንሳሳታለን። ከውጤቱ እንጀምራለን፣ ከዛ ወደ ኋላ ወደ ማንነታችን እንሄዳለን። ነገር ግን ልማድ ከማን ከመሆናችሁ ሲመጣ ምርጡ ውስጣዊ motivation በመሆን ያገለግላል። ለምሳሌ አንድ ሰው ቦርጬን ማጥፋት እፈልጋለሁ፣ ስለዚህ ይህንን አመጋገብ ስርዓት እከተላለሁ ሊል ይችላል። ግን ይሄ ልክ አይደለም። ምክንያቱም መጀመሪያ ላይ ያለው ቦርጭ ማጥፋት ወይንም ውጤቱ ነው። ከዛንም ማንነቱ ማለትም ጤነኛ አመጋገብ መከተል። ይሄን ስናስተካክለው እንዲህ ይሆናል። ማለትም ከማንነት ላይ መሰረት ያደረገው ማለት ነው። እኔ ጤነኛ ሰው ነኝ፣ ስለዚህ እንደ ጤነኛ ሰው ጤነኛ ምግቦችን እመገባለሁ።
እናም በዘላቂነት ስፖርት እሰራለሁ። ይሄም ወደ ቦርጭ መቀነስ ይመራኛል። ይሄ አሁን ያየነው ከማንነት ወደ ውጤት ነው የሄደው። ብዙ ሰዎች እንደውም የማንነት ለውጥን በፍጹም አያስቡትም። ለለውጥ ሲነሱ ዝም ብለው ቀጭን መሆን እፈልጋለሁ፣ ይህን አመጋገብ ከተከተልኩ ከዛንም ቀጭን እሆናለሁ የሚል ብቻ ነው። ግብ ያስቀምጡና ያን ግብ ለማሳካት ማድረግ ያለባቸውን ድርጊቶች ይወስናሉ። እነዛን ድርጊቶች የሚመሩትን የሚሾፍሩትን እምነቶች ሳያገናዝቡ ማለት ነው። ራሳቸውን የሚመለከቱባቸውን መንገዶች በፍጹም አይለውጡም። እናም የድሮ ማንነታቸው አዲሱ እቅዳቸውን እና ለውጥ እንደሚረብሽና እንደሚያዳክም አያስተውሉም። ከየትኛውም የድርጊት system በስተጀርባ የእምነት system ነው ያለው። ግቡ መጽሐፍ ማንበብ አይደለም። ግቡ አንባቢ ለመሆን ነው። ግቡ ማራቶን መሮጥ አይደለም። ግቡ ሯጭ መሆን ነው። አብዛኞቹ ሰዎች በህይወት ውስጥ እንዲሁ በእንቅልፍ ስሜት ይራመዳሉ። በጭፍን ከማንነታቸው ጋር የተያያዙትን ደረጃዎቻቸውን፣ ሂደታቸውን እየተከተሉ። እኔ የጠዋት ሰው አይደለሁም፣ እኔ ሁሌ አረፍዳለሁ፣ የሰውን ስም ማስታወስ ላይ መጥፎ ነኝ፣ ከቴክኖሎጂ ጋር ጥሩ አይደለሁም፣ ሂሳብ ላይ መጥፎ ነኝ፣ እናም ሌላ ብዙ ሺዎች። ለዓመታት ታሪክን ለራሳችሁ ስትደጋግሙ ወደ እነዚህ የአእምሮ ማጦች ውስጥ ተንሸራቶ ለመግባትና እንደ እውነት ለመቀበል ቀላል ይሆናል። ለረጅም ጊዜ ከአንድ ልማድ ጋር መጣበቅ ያቃታችሁ ምክንያት የለራሳችሁ ያላችሁ እይታ በመሃል ጣልቃ ስለሚገባ ነው። ይሄን ነው ከማንነታችሁ አንዱ ክፍል ጋራ ጥብቅ ማለት ያቃታችሁ። ምርጡን እናንተን ለመሆን በዘላቂነት እምነቶቻችሁን ማስተካከል እና ማንነታችሁን ከፍ ማድረግና ማስፋት ይፈልጋል። ማንነታችሁ ከልማዶቻችሁ ይመነጫል። አብሯችሁ ከተፈጠሩ እምነቶች ጋራ አይደለም የተወለዳችሁት። ሁሉም እምነቶች ማለትም ስለ ራሳችሁ ያሏችሁ እምነቶች እንኳ ተምራችሁት ነው። እናም በተለያዩ አጋጣሚዎች ወደ ውስጣችሁ አስርጻችሁት። ልማዳችሁ ማንነታችሁን የምትገልጹበት ሁኔታ ነው። በየቀኑ የተኛችሁበትን አንጥፋችሁ ስትነሱ በስርዓት ራሱን የሚመራ ሰው ማንነትን ትገልጻላችሁ፣ ትላበሳላችሁ። በየቀኑ ስትጽፉ የፈጠራ ሰው ማንነት እየተላበሳችሁ ትመጣላችሁ። በየቀኑ ስፖርት ስትሰሩ የስፖርተኛ ሰው ማንነት ትላበሳላችሁ። የትኛውም ማንነት ይሁን አሁን ያላችሁ ያመናችሁበት ምክንያት ማሳመኛው ማረጋገጫ ስላላችሁ ነው። በየቀኑ ወደ እምነት ስፍራችሁ ለ20 ዓመት በየሳምንቱ የምትሄዱ ከሆነ ሃይማኖተኛ ለመሆናችሁ ማረጋገጫ አላችሁ። ባዮሎጂን ለአንድ ሰዓት ሁል ቀን ማታ የምታጠኑ ከሆነ አንባቢ ጎበዝ አጥኚ ለመሆናችሁ ማረጋገጫ አላችሁ። ዝናብ እያለ እንኳ ጂም የምትሄዱ ከሆነ ለጤናችሁ፣ ለአሪፍ አቋማችሁ ታማኝ እንደሆናችሁ ማረጋገጫ አላችሁ። ለእምነቱ የበለጠ ማረጋገጫ ባላችሁ መጠን የበለጠ በጠንካራ ሁኔታ ታምኑታላችሁ። ይሄ በሂደት የሚሄድ ለውጥ ነው። በቅጽበት አንድ አዲስ ሰውን ለመሆን በመወሰን ብቻ መለወጥ አንችልም። በትንሽ በትንሹ ከቀን ወደ ቀን ልማድ በልማድ ነው የምንለወጠው። ሁሉም በምናደርገው ልማድ እንደ ሐሳብ ወይንም ፍንጭ ነው። ምናልባት ይሄ ነኝ እንደማለት ነው። መጽሐፍ አንብባችሁ ከጨረሳችሁ ከዛንም ምናልባት እናንተ መጽሐፍ ማንበብ የሚወድ አይነት ሰው ናችሁ። ወደ ጂም ከሄዳችሁ ከዛንም ምናልባት ስፖርት መስራት የሚወድ አይነት ሰው ናችሁ። ሁሉም የምታደርጉት ድርጊት መሆን ለምትፈልጉት አይነት ሰው ድምፅ እንደ መስጠት ነው። ከሁሉም በላይ ልማዶቻችሁ ትርጉም ያላቸው መሆን የምትፈልጉትን አይነት ሰው እንድትሆኑ ስለሚረዷችሁ ነው። ስለ ራሳችሁ ጠለቅ ያሉ እምነቶቻችሁን የምታሳድጉባቸው መስመር ናቸው። ልማዳችሁን ትሆናላችሁ እንደማለት ነው። ልማዶች የተለያዩ ነገሮችን እንዳታሳኩ ማለትም ገንዘብ ማግኘት፣ ክብደት መቀነስ፣ ጭንቀት መቀነስ የመሳሰሉ ውጫዊ ነገሮችን እንድታሳኩ ቢረዷችሁም ነገር ግን በመሰረታዊነት እነሱ የሆነን ነገር ስለማግኘት አይደሉም። እነሱ የሆነን ሰው ስለመሆን ናቸው። ብዙ ሰዎች motivation ያጡ ይመስላቸዋል። ነገር ግን የእውነት ያጡት ነገር ማጥራት፣ ግልጽ ማድረግ ነው። ሁልጊዜ መችና የት ማድረግ እንዳለባችሁ ግልጽ አይደለም። Disciplined የሆኑ ሰዎች ህይወታቸውን ከፍተኛ ራስን መቆጣጠር በማይፈልግ መንገድ መስመር መስመር ማስያዝ ላይ ጎበዝ ናቸው። ለመወሰን መወላወል ላይ ያነሰ ጊዜ ሰዓት ነው የሚፈጁት። ራሳቸውን መቆጣጠር ላይ በጣም ጎበዝ የሆኑት ደግሞ መወላወል ላይ ከዛም የወረደ ጊዜ ነው የሚፈጅባቸው። እናም አዎን፣ ጽናት፣ ጫን ማለት፣ ራስን መምራት ለስኬት አስፈላጊ ናቸው። ነገር ግን እነዚህን ብቃቶች ማሳደጊያ መንገዱ የበለጠ disciplined በሆንኩኝ ብሎ በመመኘት አይደለም። ነገር ግን የበለጠ disciplined የሆነን ከባቢ ሁኔታ በመፍጠር ነው። ለለውጥ ምርጡን እቅድ ለማግኘት በመሞከር ሲባል እዛው ያለ እንቅስቃሴ መቅረት ቀላል ነው። ክብደት ለመቀነስ ፈጣኑ መንገድ፣ ጡንቻ ለማሳደግ ምርጡ ፕሮግራም፣ ከጎን ገንዘብ ለመስራት ምርጡ ሐሳብ እያሉ መቼም ወደ ተግባር የማንገባበትን በጣም ምርጡን መንገድ መፈለግ ላይ አተኩረናል። እንቅስቃሴው ወደ ውጤት የሚመራ ካልሆነ ለምንድን ነው የምናደርገው? ብዙዎቻችን ትችትን ገለል ማድረግ ላይ የተካንን ነን። መሳሳት፣ መውደቅ ጥሩ ስሜት የለውም፣ ወይንም በሰው ፊት በሰው መፈረጅ ጥሩ ስሜት አይሰጠንም። ስለዚህ እነዚህ ሊፈጠሩባቸው የሚችሉ ሁኔታዎችን ከራሳችን እናርቃቸዋለን። ያም ነው ምክንያቱ እርምጃ ከመውሰድና ድርጊቱን ከማድረግ ይልቅ ወደ እንቅስቃሴው ብቻ የምትወድቁት። ስህተትን ማዘግየት ትፈልጋላችሁ። ድርጊቱን ከማድረግ እንቅስቃሴ ውስጥ ብቻ በመሆን ራሳችሁን መሻሻል እያሳያችሁ እንደሆነ ማሳመን ቀላል ይሆናል። መጽሐፉን ከመጻፍ ይልቅ፣ ማለትም ድርጊቱን ከማድረግ ይልቅ ስለ መጽሐፉ አሪፍ አሪፍ ሀሳቦችን እያሰብኩ ነው ማለት ማለትም እንቅስቃሴ ብቻ ይሆናል ማለት ነው። ይህም እንቅስቃሴ የሆነ ስራ እየሰራችሁ ድርጊቱን እያረጋችሁ እንዳለ እንዲሰማችሁ ያደርጋል። ግን እውነቱ ነገር ለማድረግ እየተዘጋጁ ብቻ ነው። ዝግጅት ነገር ከማድረግ ማምለጫ መዘግያ ሲሆን የሆነ ነገር መቀየር አለባችሁ። እቅድ ብቻ ማውጣትና ዝግጅት ላይ ብቻ መቅረት የለባችሁ። መለማመድ፣ ማድረግ፣ መሞከርም አለባችሁ። በአንድ ልማድ ሙሉ በሙሉ ባለቤት ዋና ለመሆን ቁልፉ በድግግሞሽ መጀመር ነው። ጥንቅቅ ያለ perfect መሆን አይደለም። የአዲስን ልማድ ሁሉንም ብትንትኑን መዘርዘር አይጠበቅባችሁም። መለማመድ፣ መሞከር ብቻ ነው የሚጠበቅባችሁ። ድግግሞሹን ብቻ ማድረግ። እንቅፋቱ ታላቅ በሆነ ቁጥር ልማዱ ከባድ መሆኑም እንደዛው ከፍ ይላል። በእናንተና በተፈለገው የመጨረሻ ሁኔታ መሃል ያለውም ውጣ ውረድ ከፍ ይላል። ይሄም ነው ልማዳችሁን ቀላል ማድረጉ ወሳኝ የሆነበት ምክንያት። ስለዛም የማድረጉ ስሜት በማይኖራችሁም ጊዜ እንኳ ታደርጓቸዋላችሁ ማለት ነው። ጥሩ ልማዶቻችሁን ለምቾታችሁ ተስማሚ ማድረግ የምትችሉ ከሆነ በበለጠ በተከታታይነት የምታደርጓቸው ትሆናላችሁ። በእርግጥ ከባድ ነገሮችን የማድረግ አቅሙ አላችሁ። ችግሩ አንዳንድ ቀን እነዛን ከባድ ነገሮች የማድረግ ስሜቱ ይኖራችኋል እና አንዳንድ ቀን ደግሞ ለሌሎች ነገሮች እጅ ትሰጣላችሁ። ወደ አንድ ለስራችሁ ሁሉም ነገር ወደ ተስተካከለበት ክፍል ስትገቡ ስሩ ስሩ ይላችኋል። የመስራት ስሜት ይመጣላችኋል። መስሪያ ዕቃው ዝብርቅርቅ ካለና ቦታ ከማይታወቅ ቦታ ይልቅ አንድን ልማድ አርኪ ሆኖ ስናገኘው የበለጠ ያን ልማድ የመድገም አዝማሚያችን ከፍተኛ ይሆናል። ለምሳሌ እጃችንን ደስ የሚል ሽታ ባለው ሳሙና መታጠብ እንኳ ሳይቀር ወደ አእምሮ ጥሩ ስሜት እንዳለው መልእክት ይልካል። ይሄ ጥሩ ስሜት አለው፣ ድጋሚ አድርገው የሚል መልእክት። ደስታ አእምሯችሁን ያን ልማድ መታወስ የሚገባውና መደገም ያለበት እንደሆነ ያስተምረዋል። የትኛውም ልማድ በጊዜ ሂደት የተለያየ ውጤት ያመጣል። ከመጥፎ ልማዶቻችን ፈጣኑ ውጤት አብዛኛውን ጊዜ ጥሩ ስሜት እንዲሰማን ያደርጋል፣ ግን አጠቃላይ ውጤቱ መጥፎ ነው የሚሆነው። ከጥሩ ልማዶቻችን ደግሞ ተቃራኒ ነው። ፈጣኑ የምናገኘው ምላሽ ወይንም ውጤቱ አስደሳች አይደለም፣ ነገር ግን አጠቃላይ የመጨረሻ ውጤቱ ጥሩ ነው። ክብደት ለመቀነስ፣ ቋንቋ ለመማር፣ ክህሎትን ለመማር ስታቅዱ ለወደፊቱ እናንተ እያቀዳችሁ ነው። ይህን ወደፊት የምታስቡትን ማንነት ስታስቡት በረጅም ጊዜ መውሰድ ያለባችሁን እርምጃዎች መውሰድ ያለውን ዋጋ ማየት ቀላል ነው። ሁላችንም የተሻለ ህይወት ለራሳችን እንፈልጋለን። ይሁንና ውሳኔ መወሰኛዋ ጊዜ ስትደርስ በአብዛኛው ጊዜያዊ ደስታ ያሸንፈናል። ይህን ስታደርጉ ስለ ወደፊት እናንተ መምረጣችሁ ቀርቶ ለአሁን እናንተ እየመረጣችሁ ነው ያላችሁት። አሁን ላይ መዝናናት ለሚፈልገው እናንተ፣ አሁን ላይ እንክብካቤ ለሚፈልገው እናንተ፣ አሁንን ፈታ ማለት ለሚፈልገው እናንተ። እንደ አጠቃላይ ህግ ከአንድ ተግባር በፍጥነት ደስታ ባገኛችሁ ቁጥር የበለጠ ነው ከወደፊቱ ከረጅሙ እቅዳችሁ ጋር የሚስማማ አብሮ መሄድ የሚችል መሆኑን በጠንካራው መጠየቅ ያለባችሁ። ራሳችሁን የዘገየ ደስታን ማስተማር ትችላላችሁ። ምርጡ መንገድ ይሄን ለማድረግ ይሄ ነው። በረጅም ጊዜ ዋጋ የሚከፍሏችሁን ልማዶች ላይ ፈጣን ትናንሽ ደስታ የሚሰጡ ነገሮችን አካትቱ። በተቃራኒው ደግሞ ፈጣን ህመሞችን በረጅም ጊዜ ላይ ጥቅም ለሌላቸው ነገሮች። ልማድን ጥብቅ ለማለት ወሳኙ ነገር የስኬት ስሜት መሰማት ነው። የስኬት ስሜት የልማዱ ዋጋ መክፈል ምልክት ነው። እናም ስራውም እውነት ልፋቱ እንደሚገባው። በውሸቱ ዓለም የጥሩ ልማድ ሽልማቱ ራሱ ልማዱ ነው።
በእውነታው ዓለም ግን ጥሩ ልማድ ዋጋ እንዳላቸው የሚሰሙት አንድ ነገር ከሰጧችሁ በኋላ ነው። በጅማሮ ዋጋ መክፈል ነው። ጂም ከሄዳችሁ በኋላ ምንም ጡንቻ አላወጣችሁም፣ ወይንም ጠንካራ አልሆናችሁም፣ ወይንም ፈጣን አልሆናችሁም። ግን ከትንሽ ወራት በኋላ ይህን ሁሉ ማግኘት ትጀምራላችሁ። ከዛን ይህን ልማድ መቀጠሉ ለእናንተ ቀላል ይሆናል። ለራሱ ስትሉ ጂም መሄዱን ትቀጥላላችሁ፣ ምክንያቱም ውጤቱን ማየት ችላችኋል። ዋጋ እየከፈላችሁ ነው። መጀመሪያ አካባቢ በተከታታይ ለማድረግ ምክንያት ያስፈልጋችኋል። ይሄም ነው ፈጣን ሽልማቶች በዚህ ውስጥ አስፈላጊ የሆነበት ምክንያት። ቆይቶ የሚመጣው ዋጋችሁ፣ ክፍያችሁ ከኋላ እየተከማቸላችሁ እያለ እነዚህ ፈጣኖች ደግሞ እየጓጓችሁ እንድትቀጥሉ ያደርጓችኋል። ፈጣን ሽልማቶች አቅጣጫ ቀያሪዎች፣ ማቆም የምትፈልጓቸውን ባህሪዎች ላይም በተለየ መልኩ በደንብ የሚሰሩ ናቸው። ለምሳሌ በዚህ ወር ምንም አልኮል አልጠጣም የሚል ግብ ማስቀመጥ ከባድና ፈታኝ ነው የሚሆነው። ምክንያቱም ያን የምትጠጡበትን ጊዜ ያለ መጠጥ ስታሳልፉ ምንም እያረጋችሁ አይደለም። ምንም ድርጊት ከሌለ ደግሞ ለመርካት ከባድ ነው። ያን ድርጊት ላለማድረግ መታገል ብቻ ነው የሚሆነው። ብቻ እነዚህን ፈጣን ሽልማቶች ከምትፈጥሩት የልማድ ማንነት ጋር የሚጋጭ እንዳይሆን አድርጉ። የሰራችሁትን በሙሉ የሚያፈርስ እንዳይሆን። ለምሳሌ ስፖርት ሰርታችሁ ራሳችሁን ጤነኛ ባልሆነ ምግብ የምትሸልሙ ከሆነ የሚጋጭ ማንነቶችን እያመጣችሁ ነው። እናም ትርፍ አይኖረው። ምናልባት ሽልማታችሁን ማሳጅ ከሆነ ደግሞ ተጠቃሚ ትሆናላችሁ። በስፖርቱም በማሳጁም ሰውነታችሁን እየጠበቃችሁ ስለሆነ። አሁን በዚህ ሁኔታ የአጭር ጊዜው ሽልማታችሁ ከረጅም ጊዜው ጋር የተስማማ ይሆናል። ውስጣዊ የሆኑ ሽልማቶች ማለትም እንደ ከፍተኛ ኃይል፣ ጥሩ ስሜትና ጭንቀት መቀነስ ሲሰሟችሁ ተከታይ ሽልማትን መፈለግ ታቆማላችሁ። ማንነቱ ራሱ አነሳሹ ይሆናል። ያን ልማድ የምታደርጉት እናንተ ማንነታችሁ ስለሆነና እናንተን መሆን ደግሞ ጥሩ ስሜት ስላለው መሆን ይጀምራል። ልማድ የበለጠ የህይወታችሁ ክፍል በሆነ ቁጥር ለማድረግ ውጫዊ ማበረታቻን መፈለግ ትቀንሳላችሁ። ማበረታቻ ልማድ ማስጀመር ይችላል፣ ልማዱን ያጸናዋል። በአጠቃላይ ልማድ የጸና እንዲሆን በተዝናኖት የሚደረግ መሆን ይኖርበታል። ለውጥ አስደሳች ሲሆን ቀላል ይሆናል። ሰንሰለቱን እንዳትሰብሩ፣ የስፖርት መስራቱን ሰንሰለት እንዳትሰብሩ፣ የምትፈልጉትን ሰውነት አቋም በፍጥነት ታገኛላችሁ። የስራውን መሞከር ሰንሰለት እንዳትሰብሩ፣ የምትፈልጉትን ገቢ በቅርቡ ታገኛላችሁ። የመጀመሪያው ስህተት አይደለም የሚያፈርሳችሁ፣ ተከታትለው የሚመጡት የተደጋገሙ ስህተቶች እንጂ። አንዴ መሳት አጋጣሚ ይሆናል። ሁለቴ መሳት ግን የአዲስ ልማድ ጅማሮ ነው። በመጥፎ ወይንም busy በሆናችሁበት ቀናችሁ እንኳን መገኘት ምን ያህል ጠቃሚ እንደሆነ አልተገነዘባችሁም። ያላረጋችሁበት ይጎዳችኋል፣ ካረጋችሁበት ቀን ከሚጠቅማችሁ ይልቅ። ዋናውም ደግሞ ምንም ቀን የማይስት የማይቀር ሰው ማንነትን መፍጠር ነው። ጥሩ ስሜት ሲሰማችሁ ያን ነገር ማድረግ ቀላል ነው። ነገር ግን ጥሩ ስሜት ላይ እንኳን ሳትሆኑ ማድረግ መገኘት ወሳኝ ነው። ካሰባችሁበት በታች ትንሽ እንኳን ቢሆን ዋናው ማድረጉ ነው። ምንም አለመዝለሉ። ለ5 ደቂቃ ብቻ ጂም መስራት አቋማችሁን ላያስተካክለው ይችላል። ነገር ግን ያን ማንነታችሁን እያጸናላችሁ ነው። ለ5 ደቂቃ ጂም መስራት አቋማችሁን ላያስተካክለው ይችላል። ነገር ግን ያን ማንነታችሁን እያጸናላችሁ ነው። የስኬታማነታችሁን እድል ከፍ የምታደርጉበት ምስጢር ትክክለኛውን የፉክክር ዘርፍ መምረጥ ነው። የተሻለ በመሆን ማሸነፍ ካቃታችሁ ልዩ በመሆን ማሸነፍ ትችላላችሁ። የእውነት ስኬታማ የሆኑ ሰዎችም እንደኛ motivation የሚያጡበት ጊዜ አለ። ልዩነቱ እነሱ የድብርቱ ስሜት ቢኖርም እንኳ ነገሩን ለማድረግና ላለመሳት መንገድ ፈልገው ያገኛሉ። በእርግጠኛነት አንድን ልማድ አሁን ጀምራችሁ መጽናት ከቻላችሁበት መተው ማቆም የሚያምራችሁ ቀናቶች ይኖራሉ። ቢዝነስ ስትጀምሩ ማድረግ የማትፈልጉባቸው ቀናቶች ይኖራሉ። የማጥኛ ጊዜ ሲሆን መጽሐፉን መግለጽ የማትፈልጉባቸው ቀናቶች ይኖራሉ። ግን በዚህ ጊዜ አናዳጅና ህመም ያለው ጊዜ ላይ ማድረጉ ነው ልዩነት የሚፈጥረው። ፕሮፌሽናሎች በዚህ ጊዜ ላይ በፕሮግራማቸው ሲጸኑ፣ አማተሮች ደግሞ ያቋርጣሉ። ፕሮፌሽናሎች ለራሳቸውና ለዓላማቸው አስፈላጊ ጠቃሚ እንደሆነ ያውቃሉ። አማተሮች ደግሞ በህይወት ረብሻ ይሳባሉ። አንድ ልማድ የእውነት ለእናንተ አስፈላጊ ከሆነ በየትኛውም mood ውስጥ ብትሆኑ ልትጸኑበት ፈቃደኛ መሆን አለባችሁ። ፕሮፌሽናሎች mood ኣቸው ልክ ካልሆነ እንኳን ያደርጉታል፣ እርምጃ ይወስዳሉ። ላይደሰቱበት ይችላሉ፣ ነገር ግን ለማድረግ መንገድ ያገኛሉ። እንዲህ አይነት ህይወት ቀያሪ ቪዲዮዎች እንዲደርሷችሁ subscribe የሚለውን ተጭናችሁ notification ኑን all አድርጉ። ስለተመለከታችሁ ከልብ አመሰግናለሁ። በሌላ ዘርፍ ህይወታችሁን ለማሻሻል ይህን መመልከት ትችላላችሁ።